በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በወጣቶች አገልግሎት 50ኛ ዓመት የወርቅ የኢዮቤልዩ በዓል ወጣት በአስተምሮ ጥራት ለሕይወት ልቀት በሚል መሪ ቃል በመላው ኢትዮጵያ እየተከበረ ይገኛል። የዚሁ አካል የሆነ አርባ ምንጭና አካባቢው አጥቢያ ቃለ ሕይወት ቤተ ክርስቲያናት ኅብረት የወጣቶች አገልግሎት የተዘጋጀ የጎዳና ላይ ሩጫ በአርባ ምንጭ ከተማ በድምቀት ተካሂዷል። የወጣቶች አገልግሎት ከተጀመረ 50 ዓመት የሞላው በመሆኑ እግዚአብሔርን ለማመስገን ሩጫው መዘጋጀቱን ወጣት አማኑኤል አበበ የአርባ ምንጭና አካባቢዋ ወጣቶች አገልግሎት ሰብሳቢ ተናግሯል።
የወጣቶች አገልግሎት ከተመሰረተ 50 ዓመት ሆኖታል። የዛሬ 50 ዓመት ሲመሰረት አገልግሎቱን የመሰረቱት አባቶቻችን አያቶቻችን ናቸውና አገልግሎቱ እንዲመሰረት ምክንያት ከሆኑ ከአባቶቻችን ከአያቶቻችን ጋር እንደገና ደግሞ የዛሬ ወጣቶች እኛ እንደገና ደግሞ አገልግሎቱን ነገ የሚረከቡ ታዳጊ ልጆች ጋር በመሆን በጋራ እግዚአብሔርን ስለዚህ አገልግሎት ባለፉት 50 ዓመታት ስለሰራው ስራ እግዚአብሔርን እያመሰገንን ነው አሁን ያለነውና የምስጋና ድግስ ነው በአጠቃላይ የጎዳና ላይ ሩጫ።
ወጣቱ ትውልድ ከሐሰተኛ አስተምሮች ራሱን ሊጠብቅ እንደሚገባም ሰብሳቢው አመላክቷል።
ወጣት በአስተምሮ ጥራት ለህይወት ልቀት ነው መሪ ቃላችን የሚለውና በአስተምሮ ጥራት ያልንበት ትልቁ ዓላማ እንግዲህ እንደሚታወቀው በዚህ ዘመን ያለነው የመጨረሻ ዘመን ላይ ነው። በዚህ ዘመን በጣም የሐሴት ትምህርት በጣም አለ። ስለዚህ ወጣቶቻችን ከሐሴት ትምህርት ተጠብቀው ህይወታቸው እጅግ የላቀ እንዲሆን በማሰብ
የሩጫው ተሳታፊዎች ከሩጫው በተጓዳኝ ሰላምና አንድነትን በማወጅ መሳተፋቸውን ገልጸዋል።
ይሄንን ሩጫ በመሳተፌ በጣም ደስተኛ ነኝ። እዛ ላይ ደግሞ በዚህ አደባባይ በአርባ ምንጭ ኢየሱስ ክርስቶስን በማንጸባረቅ እየደመቅን እንገኛለን።
በሩጫው መሀል ላይ የሚስተጋባ የአንድነት መንፈስ፣ የፍቅር መንፈስ እንደ ወጣት እንደ ክርስቲያን ወጣት ሀገር ሰላም እንድትሆን መጸለይ አለብን። እንደገናም ደግሞ ሰላማችንን ማስጠበቅ አለብን። እንደገናም ደግሞ ለሰላም የሚከፈለውን ዋጋ ደግሞ መክፈል አለብን።
ዛሬው ዕለት በጣም ደስ ብሎኛል። ከልክ በላይ ደስ ብሎኛል።
ሰዎች ወንጌልን ይዘው መሮጥ እንዳለባቸው፣ ወጣቶች ወንጌልን እስከ ምድር ዳርቻ ማስፋት እንዳለባቸው ለማስፋትም ጭምር ነው። ወጣቶች ለሰላም መቆም እንዳለባቸው፣ ከተማቸውን መጠበቅ እንዳለባቸው፣ አንድ ላይ መተባበር እንዳለባቸው ከመንግስት ጋር እሱን ያሳያልን።
ሩጫ ብቻ ሳይሆን በሩጫው ምክንያት በጣም እግዚአብሔር እየተናገረ ወንጌል እየተሰበከ ነው። በጣም ደስ ብሎኛል።
ወጣቱ ትውልድ በስነ ምግባር በመታነጽ ለሀገር ልማት የሚሰራና በኑሮው አርአያ ሊሆን ይገባል ሲሉም ተሳታፊዎች ተናግረዋል።
እግዚአብሔር የሰጠን እድል በመጠቀም ለሀገራችን ላለንበት ማህበረሰብ የለውጥ ምክንያት ሊሆን ይገባል። እኛ ለሌሎች የሳቅ የፈገግታ ምክንያት ሊሆን ይገባል።
መጽሐፍ ቅዱስም እንደሚል ማደጋችሁ በነገር ሁሉ ይገለጥ ነው የሚለው እና በነገር ሁሉ የሚገለጠው ማንነታችን አንደኛ ነገር በክርስቲያናዊ ስነ ምግባር ህዝብን ለማገልገል እንድንጠቀመው ብዬ በዚህ አጋጣሚ ላስተላልፍ እወዳለሁ።
ወጣቶች እንደ ሁልጊዜያቸው በርትተው ኢየሱስ ክርስቶስን በማንጸባረቅ እንዲኖሩና ለምድር በረከት ሆነው መገለጥ አለባቸው ብዬ አስባለሁ።
ከተማችንን ሀገራችንን ከፍ ማድረግ አለብን። በተሻለ መጠንከር መበርታት እንዳለባቸው ነው ማስተላለፍ።
በአርባ ምንጭና አካባቢው አጥቢያ ቃለ ሕይወት ቤተ ክርስቲያናት ኅብረት ወጣቶች አገልግሎት አዘጋጅነት መነሻውን ከጋሞ አደባባይ አድርጎ መዳረሻውን ለምለም አደባባይ ካደረገው የጎዳና ላይ ሩጫ በተጨማሪም የጸሎት፣ የቃልና የዝማሬ መርሃ ግብሮች ተካሂደዋል።